ጤና ይስጥልን የተከበራችሁ የዋልታ ቴሌቪዥን ተመልካቾቻችን፣ በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን ነጻ ሀሳብ የውይይትና የክርክር ፕሮግራማችንን የዛሬውን ጀመርን። የዛሬው እንግዳይ መምህር ታዬ ቦጋለ ይባላሉ። መራራ እውነት በኢትዮጵያ ታሪክ በተለይ በዚህ ዓመት መነጋገሪያ ከነበሩ መጽሐፍቶች መካከል አንዱና ዋነኛው ነው። በዚሁ መጽሐፍና አጠቃላይ በኢትዮጵያ ታሪክ ላይ ያሉ አስተያየቶችን መምህር ታዬ ቦጋለ በተለይ ደግሞ ከጻፏቸው መጽሐፍቶችም ከጻፉት መጽሐፍትም ባሻገር በየመድረኮቹ ጉዳዩን በተመለከተ ሲያደርጉ የነበሩ ንግግሮችንም መሰረት ያደረጉ የውይይት ርዕሰ ጉዳዮች ነው ይዤላችሁ የቀረብኩት። ስሜ ነባይ ፈርስ ነኝ። አብራችሁኝ እስከ ፕሮግራማችን ፍጻሜ ድረስ እንድትቆዩ በአክብሮት ጋብዛለሁ። እንኳን ደህና መጡ መምህር ታዬ።
እንኳን ደህና ቆየኝ።
ደህና። እንግዲህን ቀደም ሲል ለተመልካቾቻችን ለማስተዋወቅ እንደሞከርኩት መራራ እውነት በኢትዮጵያ ታሪክ የሚለውን መጽሐፍ ጨምሮ መጽሐፉ ላይ የተነሱ ርዕሰ ጉዳዮችን ተንተርሰው በየበርከት ባሉ መድረኮች ላይ ብዙ ንግግሮችን ሲያደርጉ ተደምጠዋል። መነጋገሪያ በሆኑ ርዕሰ ጉዳዮችም ይታወቃሉና እነዛን በተመለከተ መወያየት እንዲመቸን ያው ከብሔርተኝነት ብንጀምር እየተሻለ ይመስለኛል እና የብሔርተኝነት መረዳቱ ለእርሱ የእርሱ አረዳድ ብሔርተኝነት ላይ ምንድን ነው?
እንግዲህ ብሔርተኝነት የተለያዩ ትርጉሞች አሉት። በአንድ በኩል የኔ ማህበረሰብ ወይም ደግሞ የኔ ብሔር የተሻለ ነው የሚል በእንግሊዝኛው chauvinist የሚሉት ብሔርተኝነት አለ። ስለዚህ ለዛ ብሔረሰብ ወይም ደግሞ ለዛ ማንነት የበላይነት የሚታገል፣ ለምሳሌ ለዚህ አይነተኛ መገለጫ የሚሆነው ሂትለር ነው። በሌላ በኩል ደግሞ ሁሉንም ጠቅልዬ ልያዝ የሚል totalitarian የሆነ አመለካከት አለ። ከምግብም ከመጠለያና ከልብስ አልፎ የሰውን ጭንቅላት ጭምር ለመቆጣጠርና የራስን ብሔር ማንነት በሌላው ላይ ለመጫን የሚደረጉ ጥረቶች አሉ። ከዚህ ውጭ ደግሞ ብሔርተኝነት ለምሳሌ ሶማሌዎች በተለያዩ ግዛቶች ውስጥ ነው የሚገኙት። እነዚህን አንድ ላይ የማሰባሰብ ፍላጎት ያለው ብሔርተኝነት ወይም irredentism የምንለው አለ። በእኛ ሀገር አረዳድ ላይ ደግሞ ሁለት አይነት ብሔርተኝነቶችን ማስቀመጥ እፈልጋለሁ በግሌ ካለኝ እይታ። አንደኛው ኢትዮጵያዊ ብሔርተኝነት ነው። ኢትዮጵያን እንደ አንድ nation፣ ብሔር የሚለው ነገር ሀገር ከሚለው ጋር ስለሚገናኝ እንደሱ ይዞ ኢትዮጵያዊ ብሔርተኝነት አንድነትን የሚያቀነቅን ብሔርተኝነት የመኖሩን ያህል፣ በሌላ በኩል ደግሞ የዘውግ ብሔርተኞች አሉ። በአማራ፣ በትግራይና በኦሮሚያ አካባቢ የሚታዩ የዘውግ ብሔርተኞች አሉ። ስለዚህ ለእኔ ብሔርተኝነት አሉታዊ ተጽዕኖ ያለው የብሔርተኝነት መልክ አለ። አዎንታዊ ተጽዕኖ ያለው ደግሞ ከጭቆና ለመላቀቅ የሚደረጉ ትግሎችም ብሔርተኝነት ተብለው ሊወሰዱ ይችላሉ በዓለም አቀፍ ደረጃ።
ስለዚህ በጥቅሉ አሁን እዚህ ሀገር ላይ የዚህ የብሔርተኝነትን ጉዳይ ወይም ደግሞ የማንነት ፖለቲካን ከጎሳ ፖለቲካ ጋር ቀላቅሎ የማየት አዝማሚያ በስፋት ይስተዋላል። ስለሆነም አንዱን ይዞ መታገል ይሄ ተገቢ ያልሆነውን አሉታዊ ገጽታውን፣ ለምሳሌ በአሜሪካዊ ማንነት ውስጥ ሆነው እነ ማርቲን ሉተር ኪንግ ያደረጉት የጥቁርን ጭቆና የተዋጉበት የታገሉበት መንገድ አለ። ስለዚህ የተጨቆነን አካል ነፃ ለማውጣት የሚደረግና ፍትሐዊ የሆነ የብሔርተኝነትን አስተሳሰብ ማስረጽ ተገቢ ሆኖ ሳለ ከጎሳ ጋር በመቀላቀል እንዳለ ብሔርተኝነት የሚባለው አስተሳሰብ በራሱ ከዚህ ሀገር እንዲወገድ ከመሻት አይነት ነገር ይመስላል የእርስዎ ትርክት የሚሉ አካላት አሉ።
አዎ፣ አሁን ማርቲን ሉተር ኪንግ ጁኒየር፣ ያው senior ኡ ሳይሆን ማርቲን ሉተር ኪንግ በሚታገልበት ወቅት ጥቁሮች እንደ ሰው አይቆጠሩም ነበር። ትምህርት ቤት ከነጮች ጋር የሚማሩበት ሁኔታ አልነበረም። በአጠቃላይ የተገለሉ ነበሩ በማህበራዊ፣ ምጣኔ ሀብታዊ እንዲሁም ፖለቲካዊ መስተጋብር ውስጥ። ምርጫ ውስጥ እንኳን መሳተፍ የጀመሩት በ1971 ነው። በ1960ዎቹ ማርቲን ሉተር ኪንግ ያደረገው ትግል እንትን አለ። በኢትዮጵያ ስንመለከት ግን እንደሱ አይነት ድባብ አልነበረም። ከዛ ብሔርተኝነት ጋር ልናያይዘው የምንችለው ምንም አይነት
እሱን መታገል ነዋ። ለምሳሌ የገዢ መደብ ባህልና ማንነት በሌሎች ውስጥ የማስረጽ ወይም ደግሞ በአገራዊ ብሔርተኝነትን ለማሳደግ ወይም ለማጎልበት ተብሎ የተደረጉ ክስተቶች የማንነት ፖለቲካን ወይም ደግሞ የማንነት የብሔር ማንነትን በተለየ መልኩ ችግር ውስጥ የከተተበት ሁኔታና ወይም ደግሞ ተጨቁነናል የሚሉ ማህበረሰቦች ባሉበት ሁኔታ ያንን በአግባቡ መደረግ ያለበትን እውቅና መስጠትና ሁለቱን ማስታረቅ እንጂ ይሄኛው እንዳልነበር በመቁጠር አሁን እርስዎ በሚሉት አስተሳሰብ ሁሉንም ጠቅልሎ የመሄድ አዝማሚያ ነው የሚታየው ነው።
እኔ ደግሞ ተጨቁነናል የሚለውን ነገር መጀመሪያ ካለመቀበል ነው የምነሳው። ምክንያቱም የተጨቆነው መላው ኢትዮጵያዊ ነው። ስርዓቶች፣ ፊውዳላዊ ስርዓት ያለው ጭቆና ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ባሉት ማህበረሰቦች ላይ አንድ አይነት ነገር የገዢ መደብ ባህል የሚባል ነገር የለም። በእኔ እምነት ወይም ደግሞ በእኔ አተያይ ባህሎች ይወራረሳሉ። ለምሳሌ የኦሮሞ ባህል በተስፋፋባቸው ቦታዎችና በያዛቸው ማህበረሰቦች ውስጥ ማንነታቸውን ጭምር እየጨፈለቀ የሄደበት ሁኔታ አለ። ታሪካዊ መገፋፋት ውስጥ የተለየ የተጨቆነ ማህበረሰብ የለም። ለምሳሌ ትግሎች እንመልከት። ትግል የተጀመረው ከ1960ዎቹ በኋላ ነው። በተለይ ከመፈንቅለ መንግስቱ የ1960 መፈንቅለ መንግስት በአውሮፓ አቆጣጠር ነው ብዙ ጊዜ የሚመቸኝ። ከሱ በኋላ ነው እየተፋፋመ የመጣው። እነማን ነበሩ ይታገሉ የነበሩት? እነ ዋለልኝ መኮንን፣ ሌሎች በርካታ ነገሮች ጥያቄ ያነሱ የነበሩት እጅግ በጠነከረ ሁኔታ። ለምሳሌ ገዢ መደብ ወጣ ተብሎ የሚታሰብበት አማራው አካባቢ ነው። ነገር ግን በተግባር መሬት ላይ ስንመለከት ስርዓቶቹን ለመገርሰስ በተደረገው ትግል ውስጥ ያለምንም ማጋነን ግንባር ቀደም ሚና ይጫወቱ የነበሩት እነዚህ ናቸው። ተማሪዎቹ ደግሞ በብሔረሰብ ተከፋፍለው አልነበረም። እርግጥ ብቅ ያሉ የብሔርተኝነት ስሜቶች ማቆጥቆጥ እንደጀመሩ እናያለን። ይሁንና የተጫነው የትኛው ነው? ምንድን ነው? ቋንቋ በተለያየ አጋጣሚ ተስፋፍቷል። የተስፋፋበት መንገድ ደግሞ በግፍ የተስፋፋ አይደለም። በንግድም የተለያዩ ጥናቶችን ማየት እንችላለን። ስለዚህ ምንድን ነው የተጫነው? ኦሮሞ ባህሉን የህዝብ ለህዝብ ማየት እንችላለን። በደርግ ስርዓት ውስጥ ትግሉ እየፋመ የጋመበት ጊዜ ደርግ ስርዓት ነው። በደርግ ስርዓት የትኛው የብሔረሰብ ማንነት ነው ጎልቶ የወጣው? የትኛው የገዢ መደብ ባህል ነበረ ሌሎቹ ላይ የተጫነው? ትግሉ የተጀመረው እዚህ ውስጥ ነው፣ ደርግ ውስጥ ነው። ከደርግ በፊት የነበረው ገና ማቆጥቆጥ የጀመረበት ነው። እያበበ መጥቶ ከዛ በኋላ ደግሞ ህወሀት ናት 27 ዓመት የበላይነቷን ጭና የኖረችው። ስለዚህ በዚህ ውስጥ የተደረጉ ትግሎች የገዢው መደብ ማንነት መጣብን ቢሉ በእኔ እምነት ልሰማቸው የምችልበት መነሻ የለኝም። ምን ስለሆነ ከፊት የሚቀመጥ ማህበረሰብ ነበር ወይ? ከኋላ የሚቀመጥ ማህበረሰብ ነበር ወይ? በመላው ዓለም ላይ እንደተደረጉ አይነት ትግሎች የሚደረጉ ትግሎች ነበር ወይ?
በነገራችን ላይ የብሔርተኝነት፣ ጤናማ የሆነው ብሔርተኝነት እኮ አሁን ዓለም አቀፍ ገጽታው እንደውም እየጎለበተ የመጣበት፣ ሀገሮችንም በተለያየ መልኩ even የዚህ የሊበራሊዝም ጽንሰ ሀሳብ ወይም ርዕዮትም በራሱ ይህን ታሳቢ ያደረገ ራሱን የቻለ አቅጣጫ እንዲከተልም እየተገደደ ያለበት ሁኔታ ነው ያለውና የብሔርተኝነት የለም፣ የተጨቆነ የለም በሚል አግባብ ነገሮችን በአንድ ላይ ደምድሞ ማየት የሚቻልበት ሁኔታ አለ። ከዚሁ ጋር ተያይዞ ቅድመ 83 ከ83 ዓመተ ምህረት አስቀድሞ በነበረችው ኢትዮጵያ ውስጥ በሁሉም አቅጣጫ ሀገራችን በነፃ አውጪ ድርጅቶች ስትናጥ ነበር። በዚያ ሰዓት ደግሞ የዚህ ብሔር ተኮር የሆነ የፌዴራላዊ ስርዓት አልነበረም። ደርግ ያን ይከተል አልነበረም። ስለዚህ የሆነ ችግር አለ ማለት ነው። ነፃ አውጪ ድርጅቶች ሀገሪቷን ሲንጡ የነበረበት ምክንያት ታዲያ ምንድን ነው? ይህ ባልነበረበት ሁኔታ ነው።
በጣም ጥሩ። የተጨቆነ ማህበረሰብ ከሚለው ከመጀመሪያው ሀሳብ ልነሳ። ለምሳሌ አሁን ይታገሉ ነበር የሚባለው የአማራውን ገዢ መደብ ነው። በትክክል ደጋግመን የምንመለከተው የአማራው ጭቆና፣ አማራው ላይ ደርስ የነበረው በደል ከሌሎቹ ጋር ተመሳሳይ የሆነ ነገር ነው። ስለዚህ ደርግን ለመጣል የተደረገው ትግል ላይ ብአዴንን እናያለን። መጀመሪያ ኢህዴን፣ በኋላ ብአዴን ሆኖ ጎልብቶ የወጣውን እንመለከታለን። በዚህ ውስጥ መስዋዕትነት የከፈሉ፣ ሁለተኛው መስዋዕትነት ከትግራይ ህወሀት ቀጥሎት ከፍተኛው መስዋዕትነት የተከፈለው በአማራው ልጆች ነው። በትክክል በተግባራዊ ደረጃ ካየ ነው። ሌሎቹ እያቆጠቆጡ የነበሩና በስም የምናውቃቸው ናቸው ከኦጋዴን ነፃ አውጪ ግንባርና ከኦነግ በስተቀር። እነዚህ አልፈው ሰርጸው የመጡ አልነበሩም። እና ማን ነው የመሰረታቸው የሚለው ላይ ነው የምመጣው። ትግሉ ለምንድን ነው ያልተደገፈው? ለምንድን ነው በስፋት ሰፊ ተቀባይነት አግኝቶ ረጅም ሰዓት ሊፈጅ የቻለው ብለን ስንመለከት አንደኛ ዓለም አቀፍ ኃይሎች የሚፈልጓቸው የብሔረሰብ አደረጃጀቶች አሉ። አንድን ሀገር ለማፍረስ የሚፈጥሯቸው ድርጅቶች አሉ። ቀደም ብዬ ለመግለጽ እንደሞከርኩት ኦነግንና ወያኔን የፈጠሯት ሻዕቢያ እንደሆነ በትክክል ለምሳሌ አስራት አብርሃም የትሮይ ፈረስና የባለፈረሱ ተልእኮ በሚል የጻፈው አለ። የህወሀት ቤተሰብ ልጅ ነው። ከትግሉ አካባቢ ነው የመጣው። ሙሴና ጃማይካ እንዴት አድርገው እንደፈጠሩት፣ ኦነግና እነዚህን ደግሞ ኃይሎች የመሰረቷቸው ማን ናቸው ከሚለው መነሻ ይሄዳለሁ። ለዚህም ነው ህዝቡ ተቀብሏቸው የብሔረሰብን ጥያቄ ይዞ የተነሳው እንትን በመንጋ የሚንቀሳቀሰው ካልሆነ በስተቀር አብዛኛው አይደለም። አብዛኛው በዝምታ የሄደበት ነውና ትግሉ አሁንም የማነሳው ነገር ምንድን ነው? አንድ ብሔረሰብ የጨቆነበት ሁኔታ አልነበረም። አንድ ብሔረሰብ የተጫነበት ሁኔታ አልነበረም። ስለዚህ የገዢ መደቡን ነው ብዙ ጊዜም ሰምታቸው ከሆነ ወያኔም ታነሳ የነበረው ወደ መጨረሻ ላይ አንዳንድ ቦታ ለማጠቀላቀል ብትሞክርም ገዢ መደቡን ከገዢ መደቡ ጋር ካልሆነ ከብሔረሰቡ ጋር ችግር የለብኝም ብለዋል። ያ ከሆነ የብሔረሰብ ጭቆና የለም ማለት ነው። ከብሔረሰብ ጋር ችግር ከሌለባቸው ኦነግም የሚለው ከብሔረሰብ ሳይሆን ከገዢው መደብ ነው።
ወያኔ የምትለው ከብሔረሰብ ሳይሆን ከገዢው መደብ ነው። ብሔረሰቡ ደግሞ አሁንም ብናየው በኦሮሚያ ውስጥ ትግሉ በተደረገበት ጊዜ እየተገፋ ነው።
መምህር፣ በብሔር የተደራጁ አካላት ወይም ደግሞ ብሔርተኝነትን የሚያቀነቅኑ ኃይሎች መስመር አበጅተው ርዕዮተ ዓለም ቀርጸው ታግለዋል፣ አሸናፊም ሆነዋል። ማሸነፍ የቻለ መስመር ደግሞ በትክክል ምክንያታዊ እንደነበረ ደምድሞ መናገር ይቻላል። ምክንያቱም ጦርነትን ማሸነፍ የሚችለው ምክንያታዊ የሆነ መነሻ አስተሳሰብ ያለው አካል ስለሆነ፣ ስለዚህ መስመሩ ባሸነፈበት ሁኔታ ላይ የብሔር ጭቆናን መሰረት አድርጎ የተነሳ አካል ባሸነፈበት አግባብ የብሔር ጭቆና አልነበረም ብሎ ለመናገር አመክንዮ ይሄኛው ሚዛን አይደፋም።
በጣም ጥሩ ነው። ሂትለር አሸንፏል። በጣም በርካታ ሀገሮችን ለ5 ዓመታት ተቆጣጥሮ የቆየበትና ዓለምን በከፍተኛ ደረጃ ያስቸገረበት ሂደት አለ ከ1939 እስከ 1945። መንግስቱ ኃይለማርያም አሸንፎ ሌሎችን ጸጥ አድርጓል። የኢህአፓን፣ የመኢሶንን፣ የአወሊን፣ የጫትን፣ የላታማን፣ የሴታማን የተለያዩ የኢመማን እንቅስቃሴዎች አኮላሽቶ
በጉልበት ስልጣን ይዟል። በጉልበት ማሸነፍና በፖለቲካ ማሸነፍ ይለያያል።
ወያኔ በፖለቲካ አይደለም ያሸነፈችው።
ከጉልበትማ ከወያኔ በላይ ወይም ደግሞ ከኢህአዴግ በላይ፣ ይቅርታ ለእንትኔ እዚህም ላይ በኋላ ስለምንነጋገር፣ በጉልበትማ ደርግንም ያህል አካል አልነበረም። በምንም መልኩ ኢህአዴግ ማሸነፍ የቻለው በህዝብ ተሳትፎና በህዝብ ህዝባዊ ቅቡልነቱ፣ ህዝባዊ ውግንናው ነው ያሸነፈው ተብሎ ነው በተለያዩ ተመራማሪዎች የሚገለጸው።
እኔ አሁን ተመራማሪዎቹ ማን ናቸው የሚለውን ጥያቄ እጠይቃለሁ። ህወሀት ያሸነፈችበት መንገድ ለምሳሌ ሃሮልድ ማርከስ በሚገባ ጽፎታል። ወያኔ መለስና ኢሳያስ እንግሊዝና አሜሪካ ሄደው ከተነጋገሩ በኋላ በተደረገላቸው ዓለም አቀፋዊ ድጋፍ የሶሻሊስታዊ ዓለም በመውደቁ እንጂ 16 ዓመት እኮ ከትግራይ መውጣት አልቻሉም። ራሳቸው ከሚደግፏቸው ማህበረሰብ ውስጥ 16 ዓመት መውጣት ሳይችሉ በአንድ ዓመት የሶምሶማ ያህል ሩጫ ሮጠው አዲስ አበባ የገቡበት ትልቁ ምክንያት ዓለም አቀፍ ጫናውና ደርግ የነበረበት አጠቃላይ ሁኔታ አማራ አካባቢ የነበረውን መሳሪያ ስላስፈታ፣ ኦሮሞ አካባቢም የተለየ ነገር ስለሚያደርግ የትኛውም ነገር ቢመጣ በዝምታ ውስጥ ማሳለፍ፣ መሳሪያ ያዘን ኃይል እንዲያሸንፍ ማድረግና አሸንፎ መምጣት ትክክል አይደለም። ያም ደግሞ መስመር ትክክል ቢሆን ኖሮ በቀጠለው እንትን ውስጥ አይቀጥልም ነበር። እንደገና ትግል ቀጠለ፣ እንደመጣ ማለት ነው። እንደመጣ በርካቶች ተሰው። ስለዚህ ቅቡል የነበረው ተቀብሎታል የሚባለው ማህበረሰብ ለምን መልሶ ታገለው ስንል ከመጀመሪያው አልተቀበለውም እኮ ይህንን። ወያኔን ስትመጣ እኔ መምህር ነበርኩ፣ አናውቃትም፣ በሰይጣንነት ነው የምናውቃት። አሸንፋ መጣች እንጂ እኔ ተቀብያት አልመጣችም። በጣም በርካታው ማህበረሰብ ተቀብሏት አልመጣችም። ማን እንደሆነችም አይታወቅም። እንደገባች ወደ ክፋት ሄደች። ስለዚህ ያሸነፈችው የተሻለ አደረጃጀት ይዛ፣ የደርግ መረጃዎች እየተሰጧቸው፣ ሰራዊቱ በነበረበት ሁኔታ እንዲመታ እየተደረገ፣ ለምሳሌ የሽሬ ላይ የተደመሰሰው አራት ክፍለ ጦር አራተኛ ክፍለ ጦርን ጨምሮ በፍጹም በሳቦቴጅ የተደረገ ነው እና ሰራዊቱ ተስፋ እንዲቆርጥ የሚያደርጉ በገንዘብ የሚሸጡት ኃይሎች መምጣታቸውና ማሸነፋቸው አሸነፉ ብዬ አልወስድም። አላሸነፉም። በመሳሪያ ማንበርከክና የሰዎችን ልብ ገዝቶ ማሸነፍ እጅግ የተለያየ ነው። መጀመሪያ የት እናውቃታለን? ወያኔ
በመሳሪያ ማንበርከክ የተሳነው፣ እሺ፣ ወደ እሱ እንመጣለን። በመጽሐፍ ውስጥ የተጠቀሱ ጉዳዮችን አንስተን እናወራለን። ግን ከዚያ አስቀድሞ የወያኔ ምልክ አረዳዶት የእርሱ እንዴ ምንድን ነው ማለት? ወያኔ ማለት እኮ ለነጻነቱ የሚታገል ህዝብ ነው። ዛሬም ነገም ከነገ ወዲያም አንድ በነጻነቱ የሚመጣበት ማህበረሰብ ከትግል ወደ ኋላ ማይልበት ሁኔታ ባለበት አግባብ ላይ ወያኔ ብሎ ገለጻ በራሱ ተገቢነት አለው ወይ? በተለይ በየመድረኮቹ ላይ እርስዎ ሲያወሩ ንግግሮ ሁሉ መቻቻልን፣ ፍቅርን፣ ከጥላቻ መራቅን የሚመስል ነገር፣ ዋሽቶ ማስታረቅን ጭምር አሁን በአንድ በዚህ በስዊድን መድረክ ላይ ይመስለኛል እሱን ተመልክቻለሁ። ነገር ግን መምህር ታዬ በተለይ በጣም በተደጋጋሚ የሚገልጿቸው አገላለጾች ወደ አንድ ማህበረሰብ ላይ ሌላ ጥላቻ እንዲኖር ወይም ደግሞ ዋሽቶ ማስታረቅን ደግሞ የሚሰብክ አካል even ወያኔ ራሷ በእርሱ አገላለጽ ራሱ እንበላቸውና ሺህ ጊዜ አጥፍተው ቢሆን እንኳን በዚህ መልክ መገለጽ አለባቸው ወይ? እንደዚህ ነው ወይ ስብከቶትና በተለይ ደግሞ የምንኖረውና የምንሆነውንም ተቸግረናል የሚሉት ነገር አለና ለምንድን ነው እርስዎ የሚናገሩትን መሆን የተሳኑት ለወያኔ ሲሆን?
በጣም ጥሩ። ናዚ ማለት ትርጉሙ National Socialist Party ነው። ወያኔ ማለት ትርጉሙ በአንድ ላይ ሆኖ መነሳት፣ ወጣቶች ለአንድ ዓላማ ሲነሱ ወይም ደግሞ መታገል ነው። ከትርጉም አንጻር ናዚም ችግር የለበትም። የናዚ acronym ወደ እንግሊዝኛው ሲመለስ National Socialist Democratic Party ነው።
National socialist የሆነ ደግሞ ሁሉም ሰው እኩል ነው የሚል ነው። መሬት ላይ የሚያደርገው ነገር ግን በጣም የተለየ ነው። ወያኔን ለምንድን ነው በእርቅ ውስጥ የምታነሳት ካልከኝ ወያኔ አሁንም ስላላቆመች ነው። ማንም የኢትዮጵያ ሕዝብ
ምንድን ነው ማረጋገጫዎት? ወያኔ የሚባለው አለ ወይ አሁን?
በደንብ አለ።
ማን ነው ወያኔ?
በሚገባ።
ማን ነው ወያኔ?
ወያኔ ማለት ህዝባዊ ወያነ ሓርነት ትግራይ።
እኮ ህወሓት እያልን ነው እናውራ።
እንደሱ አሁን የራሴ አረዳድ አለኝ።
በ formal ስሙ።
በ formal ስሙ በእንግሊዝኛው TPLF ነው። በአማርኛው
በአማርኛው ህወሓት ነው፣ ህዝባዊ ወያኔ ሓርነት።
እኔ ግን ወያኔ የምልበት የራሴ የሆነ ምክንያት አለኝ። ምክንያቱም
እኮ ጥላቻ አለቦት ማለት እኮ ነው። አሁን በስሜት ሆኖ የምረዳው እርስዎ የሚያደርጉት ንግግር discourse ኦችን ተመልክቻለሁ። በነገራችን ላይ ብዙ መድረኮቹን እዛ ላይ ከጥላቻ እንድንርቅ፣ ሀገራዊ ፍቅር እንዲኖረን፣ እርስ በርስ እንድንተባበር፣ እንድንተጋገዝ ነው። ለወያኔ ሲሆን በእርሶ ገለጻ ነው። እኔም ለህወሓት ሲሆን ለምንድን ነው የማይሰራው?
ያልተረዳ ነው ነገር ምንድን ነው? ወያኔ ራሱን ወያኔ ብሎ ነው የሚጠራው። ራሱን የወያኔ አባል ናት ወያኔ ነኝ no ወያኔ ነኝ ብለው በተለያየ መድረክ ላይ
እነማ እስቲ ለምሳሌ
ሁሉም የወያኔ አባላት በሙሉ፣ ምክንያቱም አውቀዋለሁ፣ አብሬያቸውም ነበርኩኝ። ስለዚህ ወያኔ ብለው ራሳቸውን የሚጠሩት ህዝባዊ ወያኔ ሓርነት ትግራይ ባጭር ስሙ ወያኔ ነው። እንትናቸውም ጽሁፋቸውን ወይን ወያኔ ነው የሚለው ራሱ መጽሔታቸው የህወሓት ልሳን ወይን ነው የሚለው።
የህወሓት
ስለዚህ ዋናው ነገር ስሙ አይደለም። የስሙ ትርጉም ቅድም እንዳልኩት ነው።
እኔ context ኡ ግን አውዱ አገላለጹ ውስጥ ከባድ ጥላቻ
አሁን ይኸውልህ የናዚ ፓርቲ ውስጥ ከፍተኛ ጥላቻ ቢኖረኝ ፓርቲው ላይ ጥላቻ አለኝ። የናዚ ፓርቲን ያህል የናዚ ፓርቲን ደግሞ ዘመን ቢያልፍም ልትወደው አትችልም።
ስለዚህ በተመሳሳይ ህወሓት ላይ ጥላቻ አሉት
አለኝ እስከሚያቆም ድረስ ወደ እርቅ መጥቶ ወደ ይቅርታ መጥቶ የኢትዮጵያን ህዝብ ይቅርታ ጠይቆ ልክ ገዢው ፓርቲ እሱ ላይ ያለው ክፍፍል እንዳለ ሆኖ ይቅርታ ጠይቆ በሰላማዊ መንገድ ሰላም ለመፍጠር የሚሄድ ከሆነ ወያኔ በነገራችን ወያኔ ነው ጥላቻ
ጥላቻን በውስጡ የሚያሳድር አካል ፍቅርን እንዴት ይሰብካል? የሆነ አንድ እንደውም ምንድነው ፍቅር ያሸንፋል የሚል አንድ እንትን አቋቁማችኋል፣ ማህበር አላችሁ፣ ፍቅር ያሸንፍ ዘንድ ደግሞ ትልቅ አምባሻ ጋግራችሁ መቀሌ ላይ ልትቆርሱ እንዳሰባችሁም የሆነ መረጃ ተመልክቻለሁ።
ማህበር አለ፣ ተቀላቅያለሁ። ትክክል ትክክል።
የእርስዎ ውስጥ ጥላቻ ኖሮ ምን ያደርጋል አምባሻ?